ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በአሁኑ ወቅት ከኢትዮጵያ ጋር በተገናኘ ያሉትን ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። በወሎ ግንባር በሰሜንና ደቡብ ወሎ ከህወሓት ጋር ከባድ ውጊያ እየተደረገ ነው። በዚህ ዙሪያ ያሉትን የሁለት ግንባሮች ወሳኝ ትንቅንቆች እናደርሳችኋለን። ሰሜን ኮሪያ ለጠቅላዩ የላከችውን መልእክትንም በተመለከተ እንደዚሁ በማሳረጊያ መረጃችን እናደርሳችኋለን። በሰሜንና ደቡብ ወሎ የተጠናከረ ውጊያ እየተካሄደ ስለመሆኑ በመንግስትም ሆነ በህወሓት በኩል መረጋገጡ የሚታወስ ነው። ውጊያው በዋነኝነት እየተካሄደ ያለው በደቡብ ወሎ ወርጌሳ ግንባርና በወገል ጤና አቅጣጫ ሲሆን በሰሜን ወሎ አቅጣጫ ደግሞ በጋሸና ግንባር ነው። ህወሓት በጋሸና ግንባር ከባድ ጉዳት ሲደርስበት፣ በሌላ አቅጣጫ ማለትም በውጫሌና በወርጌሳ አቅጣጫ ግን በከባድ መሳሪያ ድብደባ ህዝቡን እያሸበረና ጉዳት እያደረሰ ነው። ከዚህ ጋር በተያያዘም በርካታ ህዝብ ቀየውን በመልቀቅ ወደ ደሴና ከምቦልቻ ከተሞች እየገባ ነው። በደቡብ ወሎ አቅጣጫ ቀደም ብሎ በኢትዮጵያ መንግስት በኩል የተጠናከረ የአየር ድብደባ ሲደረግ የነበረ መሆኑ ነው የተነገረው። ህወሓት በዚህ የአየር ድብደባ የሜካናይዝድ ኃይሉ ከበድ ያለ ጉዳት የደረሰበት መሆኑ ቢነገርም ባለፉት 2 ቀናት በርካታ ከባድ መሳሪያዎችን ወደ ሰላማዊ ነዋሪዎች መንደር የተኮሰ መሆኑን ነው የአካባቢው ነዋሪዎች የተናገሩት። ከዚህ ቀደም ብሎ ከተሰደደው የውጫሌና ደሴ ዙሪያ የገጠር ቀበሌዎች ተጨማሪ ተፈናቃዮች ወደ ደሴ ከተማ እየጎረፉ መሆኑን ነው የአሜሪካ ድምፅ ራዲዮ ነዋሪዎችን አነጋግሮ ባሰራጨው ዘገባው ያመላከተው። በዚህ አቅጣጫ የመንግስት ኃይሎች በዋነኝነት በአየር ድብደባውና አልፎ አልፎም በከባድ መሳሪያ ጭምር በታገዘ ሁኔታ ህወሓት ለተከታታይ ያላቸውን ጥቃቶች ከመፈጸም ውጪ የእግረኛ ውጊያ እንቅስቃሴ ያላደረጉ መሆኑ ነው የሚነገረው። ሆኖም በህወሓት በኩል ግን ወደ ደሴ አቅጣጫ ለመግፋትና በዚያውም በስተምዕራብ አቅጣጫ ወደ አፋር ክልል በጀርባ በኩል ቆርጦ በመዝለቅ መስመር ለመቁረጥ ከፍተኛ ጥረት እያደረገ መሆኑን ነው ከአካባቢው የወጡ ያሉ መረጃዎች እያመላከቱ ያሉት። የጦርነቱን አቅጣጫ ወደ ጋሸና መስመር ስንወስደው በዚህ ግንባር ህወሓት የመንግስት በትር የከበደው ሆኖ ይታያል። በዚህ አቅጣጫ ያለውን የመንግስት ኃይል ባለፈው ክረምት ህወሓትን ከደብረ ታቦር አቅጣጫ እየገፋና እየደመሰሰ ክምር ድንጋይ፣ ነፋስ መውጫ፣ ጨጨሆ፣ ደብረ ዘቢጥን፣ አግሪትን፣ ገረገራንና ፍላቂትን ከህወሓት መዳፍ ያወጣ ኃይል ነው። በዚህ አቅጣጫ የመከላከያ ሰራዊትና ሌሎች ድጋፍ ሰጪ ኃይሎች ከህወሓት ጋር በመፋጠጥ ቀሪውን የክረምት ጊዜ ያሳለፉት ጋሸና ላይ ነበር። ጋሸና በህወሓት እጅ የቆየች ከተማ ናት። ከዚህ ቀደም በቆረጣ በኢትዮጵያ ኃይሎች እጅ ገብታ ህወሓት መልሶ በእጁ ያስገባት ስትራቴጂካዊ ጠቀሜታ ያላት ወሳኝ ከተማ ናት። ከአካባቢው የወጡ ያሉ መረጃዎች የሚያመላክቱትም ህወሓት ጋሸናን ይዞ የመቆየቱ አቅሙን ያጣ መሆኑን ነው። በዚህ ግንባር ያለው የመከላከያና የአማራ ልዩ ኃይል ማጥቃት እጅግ የተቀናጀና ውጤታማ መሆኑ ነው የሚነገረው። በአሁኑ ሰዓት በትሩ በመበርታቱ ህወሓት ከጋሸና ከተማ ወደ ኋላ ያፈገፈገ መሆኑም ታውቋል። ነገር ግን ጋሸናን ሙሉ በሙሉ መልቀቅ ማለት ለህወሓት ከወሎ ተጠራርጎ የሚወጣበትን ሽንፈት ስለሚያቀላጥፍበት በአሁኑ ሰዓት በዚህ ግንባር የሞት ሽረት ውጊያ እያደረገ መሆኑ ነው የሚነገረው። የዚህ ግንባር ወሳኝ ገዢ መሬቶች በመከላከያ እጅ ስር መውደቃቸው ተነግሯል። ነገር ግን ህወሓት ጉዳት ደርሶብኛል ብሎ ሙሉ በሙሉ አካባቢውን ጥሎ የመውጣት አዝማሚያ ግን ያልታየበት መሆኑ ነው የታወቀው። ህወሓት ይህችን ከተማ ከተነጠቀ ብዙ ነገር ነው የሚያጣው። የላሊበላ መስመር ለኢትዮጵያ ኃይሎች ወለል ብሎ የሚከፈተው ጋሸና ከህወሓት መዳፍ ከወጣች ነው። በዚህ በሰቆጣ አቅጣጫ ከትግራይ ከፍተኛ ኃይል እየጫነ የሚያስገባባቸው መስመሮች ሙሉ በሙሉ የሚዘጉበት ይሆናል። የኢትዮጵያ ኃይሎች በቀላሉ ወደ ወልዲያ መስመር መገስገስ የሚችሉት ህወሓት ጋሸናን ሙሉ በሙሉ አስተማማኝ በሆነ መልኩ ካጣ ነው። ህወሓት በዚህ አቅጣጫ የሚደርስበት ወታደራዊ ሽንፈት ኪሳራው እንዲህ በቀላሉ የሚታይ አይሆንም። በጋሸና መስመር ወለል ብሎ የሚከፈተው የወልዲያ መስመር የኢትዮጵያ መከላከያ ሰራዊት በቀላሉ ወደፊት እንዲገሰግስ ስለሚያደርገው ወደ ደቡብ ወሎ በጥቂት የገባው የህወሓት ኃይል በፍጥነት ማፈግፈግ ካለበለዚያም እዚያው ባለበት ተቆርጦ በመቅረት የመደምሰስ እጣ ፈንታ የሚገጥመው ነው የሚሆነው። ይህም በመሆኑ ህወሓት በአሁኑ ሰዓት በወሳኝ የሞት ሽረት ትግል እያደረገ የሚገኘው በዚሁ በጋሸና ግንባር ነው። ትንቅንቁ ቀጥሏል። በወሎ ውስጥ ወሳኝ ፍልሚያ ከሚጠይቁት አካባቢዎች ብቻ ሳይሆን የሚገኘው ድልም ለሌሎች የግንባር ድሎች ዋና ማስፈንጠሪያ የምትሆነው ጋሸና ናት። ይህም በመሆኑ ህወሓት በተለይም ወደ ደቡብ ወሎ የገባው ኃይሉ ሙሉ በሙሉ በከበባ ቀለበት ውስጥ እንዳይገባ ለመከላከል የግድ በጋሸና ግንባር መሟሟት ይጠበቅበታል። እያደረገ ያለው ይህን ነው። ህወሓት በአሁኑ ሰዓት ከጋሸና በስተሰሜን አቅጣጫ አቅጣጫ እስታይሽ በተባለች ከተማ ከፍተኛ ተዋጊ ኃይሉን ያከማቸ መሆኑ ታውቋል። በዚህ አቅጣጫ የህወሓት ጦር የገጠመው የኢትዮጵያ ኃይል ህወሓትን ከደብረ ታቦር ዙሪያ ጀምሮ ከ2 ኪሎ ሜትር በላይ ርቀትን እየተገፋ ጋሸና ግንባር የደረሰ አደገኛ ኃይል ነው። ህወሓትም ይህንን በሚገባ ስለሚያውቀው በዚህ አቅጣጫ በውጊያ ላይ ላለው ኃይል የሚሰጠው ግምት ከፍተኛ ሆኖ ነው የሚታየው። የኃይሉን ጥንካሬ ብቻ ሳይሆን ከጋሸና ተገፍቶ ወደ ኋላ ማፈግፈግ በእርግጠኝነት ጦርነቱን በአጭር ጊዜ ውስጥ ወደ ትግራይ ምድር የሚያስገባ መሆኑ ነው። የጋሸና ግንባር በእርግጠኝነት የህወሓትን የወሎ ምድር ቆይታ ይወስነዋል። ከዚሁ ጋሸና ግንባር ወጣ ስንል በእርግጥ ውጊያው ማን ጀመረው የሚለው ጉዳይ በተመለከተ በሁሉም አቅጣጫ እየተሰጠ ያለው መረጃ እርስ በርሱ የሚጣረስ ሆኖ ነው የሚታየው። የኢትዮጵያ መከላከያ ሰራዊት በትላንትናው ዕለት ከወቅታዊ የግንባር ውጊያ እንቅስቃሴዎች ጋር በተያያዘ ባወጣው መግለጫ ህወሓት በሁሉም ግንባሮች ካሳለፍነው ሰኞ ጥቅምት 1 ቀን 2014 ዓ.ም ጥቃት የከፈተ መሆኑን አመላክቷል። መከላከያ በዚህ መግለጫው ይህንኑ ጥቃት እየመከተ መሆኑን አመላክቶ ከዚህ ባለፈም ጥቃቱን ለመመከትና ለማምከን አልፎ የህወሓትን ኃይል እየደመሰሰ መሆኑን ነው የገለጸው። በሌላ አቅጣጫ በእርግጥም ማጥቃቱን ማን ነው የጀመረው የሚለው ጉዳይ በተመለከተ ህወሓት መንግስት ነው በማለት ከዚህ ቀደም ጥቅምት 1 ቀን 2014 ዓ.ም ባወጣው መግለጫ መግለጹ የሚታወስ ነው። ህወሓት በዚሁ መግለጫው በትግራይ ህዝብ ላይ የተከፈተው የመጨረሻው ጥቃት ወይንም Final Offensive on the People of Tigray በሚል በእንግሊዝኛ በለቀቀው መረጃ ጥቃት የከፈቱበት የመንግስት ኃይሎች ናቸው ሲል መናገሩ የሚታወስ ነው። በዚህም መሰረት ህወሓት የመከላከል ጦርነት እያደረግኩ ነው በማለት ነው መረጃውን ያሰራጨው። በአንጻሩ የኢትዮጵያ መንግስት ቀደም ብለን ጠቆም ለማድረግ እንደሞከርነው ጥቃቱን የከፈተው ህወሓት ነው ሲልም የመከላከልና የመደምሰስ ስራን እየሰራ መሆኑን ያመላከተው። ማጥቃቱን ማን ይጀምረው ማን ጦርነቱ እየተካሄደ ነው። ይህ ጦርነት ሁለት ተቃርኖ መፈክሮችን ይዞ ነው እየተካሄደ ያለው። በመንግስት በኩል ህወሓት በማናቸውም አቅጣጫ መደምሰስና መወገድ አለበት የሚል አቋም ተይዞበታል። ህወሓት በአንጻሩ ጦሩን እየመራ ነው የሚባልለት ጻድቃን ገብረትንሳኤ በኩል ውጊያውን ማሸነፍ አይደለም ባጠረ ጊዜ ነው የምናሸንፈው፣ በዚህም ድል በአጠቃላይ ፖለቲካውንና ዲፕሎማሲውን እንቀይረዋለን ሲል ነው ሰሞኑን የተናገረው። ይህ በእንዲህ እንዳለ የሰሜን ኮሪያው ጠቅላይ ሚኒስትር ኪም ቶክ ሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው በመመረጦ እንኳን ደስ አሎት ብለዋል። ይህ መልእክት ከቀዝቃዛው የዓለም ጦርነት ማክተም በኋላ ብዙም የማይባልለት የኢትዮጵያና የሰሜን ኮሪያ ግንኙነት በአዲስ መልኩ የሚጀመርበት አዲስ ምዕራፍ ማሳያ ነው እየተባለ ይገኛል። ኢትዮጵያ በአሜሪካ መራሹ የምዕራቡ ዓለም እየደረሰባት ካለው ጫና ጋር በተያያዘ የቀደሞቹ የኮሚኒስት ሀገራትና ቱርክ ከኢትዮጵያ ጋር የነበራቸውን ግንኙነት በአዲስ መልክ እያጠናከሩ ይገኛሉ። ሰሜን ኮሪያ እነሆ አዲስ ወዳጅ ሀገር ሆና ብቅ እያለች ነው። የሰሜን ኮሪያው ጠቅላይ ሚኒስትር በዚሁ ለዶክተር አብይ በላኩት የእንኳን ደስ አሎት መልእክት አክለው በስልጣን ዘመኖ ለሀገሮ ልማት፣ ብልጽግናና ሰላም እንዲመጣ በሚያደርጉት ጥረት ሁሉ ስኬቶን እመኝሎታለሁ ካሉ በኋላ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ወዳጅነትና በትብብር የመስራት ፍላጎት እናጠናክራለን ብለዋል። በተመሳሳይም የሀገሪቱ የውጭ ጉዳይ ሚኒስትር ሪ ሲን ጊዮን በበኩላቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም እንዲሁ በድጋሚ በመመረጦ የእንኳን ደስ አሎት መልካም ምኞት አስተላልፈዋል። የውጭ ጉዳይ ሚኒስትሩ አክለውም በሁለቱ ሀገራት መካከል ያለውን መልካም ግንኙነትና ትብብር በቀጣይ በተጠናከረ መልኩ እናስቀጥላለን ካሉ በኋላ በስራዎት ሁሉ ስኬትን እመኛለሁ ብለዋል። ኢትዮጵያ በአዲስ ምዕራፍ ጅማሮ አዲስ መንግስት ካዋቀረች በኋላ ቻይና፣ ሩሲያ፣ ቱርክ፣ ቪየትናም፣ ኳታር፣ ደቡብ ኮሪያና በርካታ የአፍሪካ ሀገራት መሪዎች መልካም ምኞት መልእክት ማስተላለፋቸውን አስታውሶ የዘገበው የኢትዮጵያ ዜና አገልግሎት ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።